She will be author after 2 months. እሷ ከ2 ወር በኋላ ጸሐፊ ትሆናለች። Hello everyone, welcome to my channel. Today I'm gonna teach about future identity። ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት አድርጋችሁ ስለ ወደፊት ማውራት እንደምትችሉ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ ይህም ቪዲዮ like ማድረግ ጀምሩት። ቀጥታም ወደ ዛሬ ትምህርታችን እንግባ። የትምህርታችን ርዕስ የሚሆነው future identity። ስለ future identity ለማውራት የሚጠቅመን አንድ ወሳኝ የሆነች ፎርሙላ አለ። ፎርሙላ የሚሆነው MNB የጻፍኩት my name ማለት ነው። My name plus will be plus noun plus complement ይሆናል ማለት ነው። ፎርሙላውን ግልጽ ላድርግላችሁ። My name ማለት ሰባቱ ስሞች ማለት ነው። እነርሱም እነማን ናችሁ ካላችሁ I፣ we፣ you፣ they፣ he፣ she፣ it፣ እነዚህን ሰባቱ ስሞች በ my name ቦታ ላይ እያስገባን እንሰራለን ማለት። Plus will be። Will be ማለት future ወይም ደግሞ ስለ ወደፊት መሆኑን የሚያመለክተን ነው ማለት ነው። Plus noun። Noun ማለት መጠሪያ ስም ማለት ነው። ማንነታችሁን ሊገልጽላችሁ የሚችል ስሞች፣ ለምሳሌ በ noun ቦታ ላይ player ተጫዋች ከሆናችሁ ተጫዋች፣ player፣ author ጸሐፊ ከሆናችሁ ጸሐፊ፣ manager manager ከሆናችሁ፣ clever ጎበዝ ከሆናችሁ ጎበዝ፣ student፣ doctor and የመሳሰሉትን በ noun ቦታ ላይ ማንነታችሁን ሊገልጽ የሚችል ስሞችን እያስገባን ወይ ደግሞ እያስገባችሁ መስራት ትችላላችሁ ማለት። Plus complement። Complement ማለት ጊዜ አመልካች፣ ጊዜን ሊያመለክትልን የሚችል፣ ስለ future identity ስለሆነ የዛሬ lesson ኣችን በ complement ቦታ ላይ next year ቀጣይ አመት፣ next month ቀጣይ ወር፣ next week ቀጣይ ሳምንት፣ after 2 years ከ2 አመት በኋላ፣ after 5 years ከ5 አመት በኋላ and etc የመሳሰሉትን በ complement ቦታ ላይ እያስገባን እንሰራለን ማለት ነው። አሁን ፎርሙላው ግልጽ ሆኖላችኋል ብዬ አስባለሁ። ስለዚህ በፎርሙላው መሰረት example በምናይበት ጊዜ more ግልጽ ሆኖላችኋል ማለት ነው። Example በምናይበት ጊዜ I will be doctor next year። My name I ን ወሰድኩኝ፣ plus will be plus በ noun ቦታ ላይ ደግሞ ዳክተርን፣ በ complement ቦታ ላይ ደግሞ next year የሚለው ነው። I will be doctor next year ማለት እኔ ቀጣይ አመት ዶክተር እሆናለሁ ብዬ በፎርሙላ መሰረት መስራት ችያለሁ ማለት ነው። ሁለተኛ example፣ he will be manager next month። He will be manager next month። በ my name ቦታ ላይ he ን plus will be plus በ noun ቦታ ላይ ደግሞ manager፣ በ complement ቦታ ላይ ደግሞ next month የሚለውን። He will be manager next month ማለት እሱ ቀጣይ ወር ማናጀር ይሆናል ብለን መስራት እንችላለን ማለት ነው። ተጨማሪ example፣ she will be author after 2 months። She will be author after 2 months። በ my name ቦታ ላይ she ን plus will be plus በ noun ቦታ ላይ author ን፣ በ complement ቦታ ላይ ደግሞ after 2 months የሚለውን አስገባ ማለት ነው። She will be author after 2 months ማለት እሷ ከ2 ወር በኋላ ጸሐፊ ትሆናለች ብለን መስራት ችለናል ማለት ነው። You will be player after 2 weeks። በ my name ቦታ ላይ you ን plus will be plus በ noun ቦታ ላይ player፣ በ complement ቦታ ላይ ደግሞ after 2 weeks የሚለውን አስገባ ማለት ነው። You will be player after 2 weeks ማለት አንተ ከ2 ሳምንት በኋላ ተጫዋች ትሆናለህ። We will be teachers next month። We will be teachers next month። እኛ ቀጣይ ወር አስተማሪዎች እንሆናለን። They will be students next week። እነርሱ ቀጣይ ሳምንት ተማሪዎች ይሆናሉ ብላችሁ መስራት ትችላላችሁ ማለት ነው። Just ሁል ጊዜ እንደምላችሁ የተለያየ example ኦችን እየሰራችሁ practice ማድረግ ከእናንተ ይጠበቃል ማለት ነው። በ noun ቦታ ላይ የሚገቡላችሁ የተለያዩ ስሞችን ከፈለጋችሁ፣ ማንነታችሁን ሊገልጽ የሚችል የተለያዩ ስሞችን ከፈለጋችሁ በቴሌግራም ቻናሌ ላይ @እንማርላንጉዌጅ ብላችሁ ገብታችሁ ማግኘት ትችላላችሁ። ይህ ቻናል ላይ በጣም ብዙ ከ450 በላይ የሚሆኑ ብዙ የተለያዩ ቃላት ስላሉ ገብታችሁ ማየታችሁን አትርሱ። የዛሬ ቪዲዮ ይህን ይመስላል። ይህ ቪዲዮ እንደጠቀማችሁ ባለሙሉ ተስፋ ነኝ። ስለ በፊት እና ስለ አሁናዊ ማንነታችሁ የሰራሁት ቪዲዮ አለ። የዚህ ቪዲዮ መጨረሻ ላይ አስቀምጨዋለሁ። ያልገባችሁ ነገር ካለ በ comment አሳውቁኝ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። Don't forget to like and subscribe for more lesson. See you next time.